ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ለዛሬ ዕለተ ማክሰኞ ነሐሴ 13 ቀን 2017 ዓ.ም የተሰናዱ የአሻም 7 ዜናዎቻችን ወደ እናንተ የሚያልፉበት ሰዓት ላይ ተገኝተናል። በቅድሚያ ዋና ዋና ርዕሰ ጉዳዮችን ጠቁማችሁ፣ በአዲስ አበባ የሚገኘው የአሜሪካ ኤምባሲ የአርቲስት ደበበ እሸቱ ህልፈት ለኢትዮጵያ ሕዝብና ለዓለም አቀፉ የኪነ ጥበብ ማህበረሰብ ትልቅ ኪሳራ ነው ሲል ገለጸ። ከ1600 በላይ አቅራቢዎችና ከ35,000 በላይ ጎብኚዎች የሚሳተፉበት የአፍሪካ የንግድ ትርኢት በአልጄሪያ ሊካሄድ ነው። የኢትዮጵያ ኤሌክትሪክ አገልግሎት በ2018 አዳዲስ 800 ሺህ ደንበኞችን ለመያዝ ማቀዱን ገለጸ። በኢትዮጵያ የኪነ ጥበብ ስራዎች ከቆዩ አንጋፋ አርቲስቶች መካከል አንዱ የሆነው ደበበ እሸቱ ነሐሴ 11 እሁድ ዕለት ህይወቱ ማለፉ መነገሩም ይታወቃል። ይህንን ተከትሎም በአዲስ አበባ መቀመጫቸውን ካደረጉ ኤምባሲዎች መካከል አንዱ የሆነው የአሜሪካ ኤምባሲ በአርቲስቱ ህልፈተ ህይወት ላይ የተሰማውን ጥልቅ ሐዘን መግለጹን አሻም ተመልክታለች። ኤምባሲው ይፋ ባደረገው መግለጫው በአፍሪካና በዓለም አቀፍ ሲኒማዎች ላይ ከፍተኛ ተጽዕኖ ያሳደረው ይህ ታዋቂ ኢትዮጵያዊ ተዋናይ እና የኪነ ጥበብ ሰው ማለፉ አሳዛኝ ነው ብሏል። አርቲስቱ በ1973 ዓ.ም Shaft in Africa በተሰኘው የአሜሪካ ፊልም ላይ በተጫወተው ሚና ዘርፍ ታዋቂነትን ማትረፉን ያስታወሰው ኤምባሲው በዚህ ስራውም ደበበ በኪነ ጥበብ ዘርፍ ለአፍሪካ ድምጽ በመሆን ያለመተካት ተሟግቷልም ሲል ምስክርነቱን ሰጥቷል። በአርቲስትነት፣ በመምህርነትና በአፍሪካ ቲያትር ሻምፒዮንነት ለትውልድ ያበረከተው ታሪክ እንዲሁም በአሜሪካ ያገኘውን እውቅናን ጨምሮ በዓለም ዙሪያ ከበሬታንና ዝናን አስገኝቶላታልም ሲል የአሜሪካ ኤምባሲ አርቲስቱን በማድነቅና ምስክርነትን በመስጠት የተሰማውን ጥልቅ ሐዘን በመግለጽ የአርቲስቱ ህልፈት ለኢትዮጵያ ሕዝብና ለዓለም አቀፉ የኪነ ጥበብ ማህበረሰብ ትልቅ ኪሳራ ነው ሲል ገልጿል። ኤምባሲው በመጨረሻም በአርቲስት ደበበ እሸቱ ህልፈተ ህይወት ለተጎዱ የትዳር አጋሩ፣ ልጆቹ፣ የስራ ባልደረቦቹ መጽናናትን ተመኝቶ ለአርቲስቱ ደግሞ ነፍሱን በሰላም እንድታርፍ ሲል የተሰማውን ልባዊ ሐዘን ገልጿል። አርቲስት ደበበ እሸቱ የቀብር ስነ ስርዓት በዛሬው ዕለት ከቀኑ 8 ሰዓት በአዲስ አበባ በሚገኘው በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን እንደሚፈጸም የተቋቋመው ብሔራዊ የቀብር አስፈጻሚ ኮሚቴ በሰጠው መግለጫ መግለጹ ይታወቃል። ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከ56 ሺህ ቶን በላይ የቅመማ ቅመም ምርት ለማዕከላዊ ገበያ ቀረበ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በዘንድሮ ዓመት ከ56 ሺህ ቶን በላይ የቅመማ ቅመም ምርት ለማዕከላዊ ገበያ መቅረቡን የክልሉ ግብርና ቢሮ ይፋ አድርጎ አሻም ተመልክታለች። በዚሁ የቅመማ ቅመም ምርት የተሰማሩ አርሶ አደሮችም ተጠቃሚነታቸው እየጨመረ መምጣቱ ነው የተጠቆመው። በክልሉ የቅመማ ቅመም ሰብሎች በስፋት ከሚመረትባቸው አካባቢዎች አንዱ የሸካ ዞን ነው ያለው የግብርና ሚኒስቴር በዞኑ የኪ ወረዳ ህብረት ፍሬ ቀበሌ ከ400 ሄክታር በላይ በሆነ ማሳ ላይ እርድ እየተመረተ ነው ብሏል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳደርና የግብርና ቢሮ ኃላፊ ማስረሻ በላቸው በክልሉ ከ56 ሺህ ቶን በላይ የተለያዩ የቅመማ ቅመም ምርቶች ለማዕከላዊ ገበያ መቅረቡን መናገራቸውን ገልጾ መረጃውን ይፋ ያደረገው የኢፌዴሪ ግብርና ሚኒስቴር ነው። ከ1600 በላይ አቅራቢዎችና ከ35,000 በላይ ጎብኚዎች የሚሳተፉበት የአፍሪካን የንግድ ትርኢት በአልጄሪያ ሊካሄድ ነው። የአፍሪካ የንግድ ትርኢት ከነሐሴ 29 እስከ ጳጉሜ 5 ቀን 2017 ዓ.ም በአልጄሪያ አልጀርስ ከተማ እንደሚካሄድ ከወዲሁ ተነግሯል። በዚህም ጉባኤ የአፍሪካ ሀገራት እርስ በርስ ያላቸውን የንግድ ልውውጥ ምጣኔን እንዲያሳድጉ፣ የማይበገር የገበያ አቅም እንዲገነቡ ሲል የአፍሪካ ህብረት ጥሪ አቅርቧል። የንግድ ትርኢቱ መሪ ሀሳብም የአፍሪካን የእርስ በርስ የንግድ ለውጥ በማሳደግ ዘላቂነትን ማረጋገጥ፣ ኢኖቬሽን እሴትን መጨመርና በአረንጓዴ ኢንዱስትሪ ዙሪያ መሆኑን አሻም ከኢዜአ ያገኘችው መረጃ ይጠቁማል። ዝግጅቱንም የአፍሪካ ህብረት ከአፍሪካ ኢምፖርትና ኤክስፖርት ባንክና ከአፍሪካ አህጉራዊ ነጻ ቀጠና ሴክሬታሪያት ጋር በጋራ እንዳዘጋጁት ተገልጿል። በንግድ ትርኢቱ ላይ ከ1600 በላይ አቅራቢዎችና ከ35,000 በላይ ጎብኚዎች እንደሚሳተፉበትም ተመላክቷል። የኢትዮጵያ ኤሌክትሪክ አገልግሎት በ2018 አዳዲስ 800 ሺህ ደንበኞችን ለመያዝ ማቀዱን ገለጸ። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ጌቱ ገረመው አዳዲስ ደንበኞችን የኤሌክትሪክ ተጠቃሚ ለማድረግ የሚያስችል 19760 ኪሎ ሜትር የማሰራጫ መስመር ማስፋፊያ ስራ እንደሚከናወንም መናገራቸውን አሻም ከአገልግሎቱ ያገኘችው መረጃ ጠቁሟል። በ2018 በጀት ዓመት ከ grid 100፣ ከ off grid ደግሞ 54፣ በአጠቃላይ 154 የገጠር ቀበሌዎችን የኤሌክትሪክ አገልግሎት ተደራሽ ይሆናሉ ሲሉም ዋና ስራ አስፈጻሚው አስታውሰዋል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ እንደገለጹት ከሆነ በ2018 በጀት ዓመት አዳዲስ 800 ሺህ ደንበኞችን ለማፍራትም ታቅዷል። ለዛሬ ዕለተ ማክሰኞ ነሐሴ 13 ቀን 2017 ዓ.ም የተሰናዱ የአሻም 7 ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የዕለቱ ተረኛ አሳላፊ መስከረም አዲሱ አብራችሁ ቆይታ አድርጌያለሁኝ። ቀሪ የአሻም መሰናዶዎች ወደ እናንተ መድረሳቸውን የሚቀጥሉ ይሆናል። አሻም ለሁላችን።